እንደምን አላችሁ ውድ ተከታታዮቻችን፣ ይህ አለኝታ የእናንተ የመረጃ ምንጭ ነው። በዚህ በጣቢያችን ሰሞኑን ስለ ወቅታዊ የአማራ ሁኔታ፣ ስለ ወቅታዊ የአማራ አፈና ሁኔታ ዘርዘር ያለ ዝግጅት አቅርበንላችሁ ነበረ። እንግዳ አቅርበን በተለይ በወሎ አካባቢ ያለውን ሁኔታ እንዲያብራራልን እንግዳ ጋብዘንላችሁ ነበረ። እዛ ዝግጅት ላይም አንድ የጠቀስነው ነገር ምንድን ነው? በወሎ ውስጥ ሀብሮ ወረዳ የሚባል አለ። ከሀብሮ ወረዳ ውስጥ ጊራና የሚባል ቀበሌ አለ እና እዛ ጊራና የሚባለው ቀበሌ ላይ ፋኖዎች አሉ እና እነዚህም ፋኖዎች መንግስት ለውይይት ፈልጋችኋለሁ በሚል ይጠራቸዋል። ከዛ በኋላ በውይይት ብሎ አታሎ ከጠራቸው በኋላ እዛ አፈናቸው። አፍኖም መሳሪያቸውን እንደቀማቸው ገልጸንላችሁ ነበረ። ከነዚህ ከታፈኑ ፋኖዎች መካከል አንደኛው ከታፈነበት አምልጦ ለመውጣት ችሏል እና ይህንንም ፋኖ በዛሬ ዝግጅታችን ላይ እንግዳ አድርጌ ይዤላችሁ ቀርቤያለሁ እና ከዚህ ፋኖ ጋር የምናደርገውን ቃለ ምልልስ እንድትከታተሉን በአክብሮት ጋብዘናችኋል። እሺ ፋኖ ወንድማችን፣ በመጀመሪያ ደረጃ ፈቃደኛ ሁነህ በስልክ ውይይት ለማድረግ ስለፈቀድህ ከልብ አመሰግንሃለሁ።
እኔም አመሰግናለሁ።
እሺ፣ በጣም ጥሩ። እስኪ አሁን ያለው የአማራ አፈና፣ የፋኖ አፈና፣ ያው እንግዲህ ማንኛውም ሰው እንደሚያውቀውና እንደሚሰማው መንግስት ፋኖን እያፈነ አጠቃላይ የአማራ ተቆርቋሪዎችን ሁሉ እያፈነ ይገኛል እና አሁን ያለው የአፈና ሁኔታ ምን እንደሚመስል ንገረን እስኪ።
የአማራ አሁን አፈና ሁሉም የፋኖ የሚታሰርበት የሚታፈንበት አጋጣሚ በሁሉም ቦታ ላይ አለ። ግን መንግስት እንደሚለው ወንበዴዎችን ነው እንጂ ፋኖን አልነካም፣ የሚዘርፉትን ምናምን ይሄን በቃ የከተማ ወንበዴ ምናምን ሽፍታ እንጂ ፋኖን እየነካንም አይደለም አንነካም የሚሉ አሉ። ይሄ የሚያስመስሉበት ዘዴ ነው። ትክክለኛውን የአማራን ሞት አንፈልግም፣ የአማራ ሞት ይበቃል ብሎ የሚታገልን አካል እየመረጡ ነው የሚያሳድጉ። አራት ነጥብ። እነሱ የሚወሩት በተቃራኒ ነው። ጊራና ሀብሩ ወረዳ፣ ሰሜን ወሎ ሀብሩ ወረዳ ላይ ጊራና ቀበሌ ትባላለች። ሰውየው ፋኖ ነኝ ብሎ በውጭ ያሉ እህቶቻችንን ሁሉ ብርን ተሰብስቦ ብልጽግና ጋር አብሮ ሌሊት መከላከያ ፍኖት ያድራል። ሌት ቀን ልዩ ኃይል ጋር አጅቦ እኔ አሁን ከምስራቅ አማራ ፋኖ ጋር ነው የምሰራው። ጀምሮ እስከ ድሬዳዋ እስከ ምዕራብ ወለጋ እስከ አላማጣ ድረስ እኔ ያልደከምኩበት ቦታ የለም። ብዙ ደክሜያለሁ። ሌሊት በቤቴ ሌሊት 9 ሰዓት ላይ መጡ። ፖሊሶች አሉ። ራሱ የቀበሌ አመራር ነኝ ተብዬ ብዙዎቹ አሉ። ምንም ነፍሰ ጡር ሴት አለች፣ ልጆች አሉ። ልጆች በተኙበት በቃ እባካችሁ የጥይት ድምፅ እንዳይሰሙ ልጆች፣ በቃ እኔን ከሆነ የምትፈልጉት እኔ እወጣላችኋለሁ። እንደምንም ሌሊት አፍነው እነዛን ልጆች ስነልቦናቸውን ላለመጉዳት ትጥቄን ማስረከብኳቸው ይዘው ሄዱ። ያው ፖሊስ ጣቢያ እንደደረስኩ እኔ የራሴን system ተጠቅሜ ወጣሁ። ትጥቁን ወሰዱ። ያለውን ብዙ አባሎች ነበሩ፣ ተሳደዋል። አሁን በጫካ ነው በሙሉ ያለው። በቤት ውስጥ የሚኖር የለም። ወደ 9 መሳሪያ ነው ወስደዋል፣ አስገብተዋል። እየተሳደደ ያለው ትክክለኛው ፋኖ እንጂ እነሱ በሚገልጹት ዘራፊ የሚሉት አይደለም። የአማራ ህዝቦቻችን፣ የአማራ ወንድማችን እህቶቻችን የአማራ ሞት በማየት በቃ ሊደርሱልን በሚዲያውም ሊያግዙን ይገባል።
እኛ መቼም እዚህ ቦታ ላይ እንግዲህ ደርሰናል። ይኸው ነው ያለው ነገር ወንድሜ።
በጣም የሚያሳዝን ክህደት ነው እየተፈጸመ ያለው እና አሁን እንዳልከው ህብረተሰቡን እንደዛ እያሉት ነው ያሉ እና ሌባውን፣ ነፍሰ ገዳዩን፣ እንዲህ እንዲህ ስንት ነገር የፈጸመ ብቻ የማይሉት ነገር የለም። አሁን እያሰርን ያለ ነው እንዲህ እንዲህ የሚያደርግ ህብረተሰቡን የሚያሰቃይን አካል እንዲህ እንዲህ እያሉ ነው እየተናገሩ ያሉ። አሁን እንደምትነግረኝ በስንት በጦርነቱ ጊዜ ስንት ቦታዎች ላይ የተዋጋችሁ ሰዎችን እናንተን ነው እያፈኑ እያሰሩ ያሉ እና በጣም የሚገርም ሁኔታ ነው ያለው። ስለዚህ አሁን መሳሪያም አስመዝግቡ እያሉ ህብረተሰቡን መሳሪያ የመሰብሰብ አካሄድም ይመስላል አካሄዳቸው። አሁን በዛ ዙሪያስ እንዴት ነው ያለው?
የሚገርመው ነገር መሳሪያ አስመዝግቡ አሉና ሁሉንም ብሎ መሳሪያ አስመዘገበ ህዝቡ። በተለይ ይሄ ቆላማው አካባቢ በኃይለኛ መሳሪያ አለውና አስመዝግቦ ከጨረሰ በኋላ ትጥቅህን በቤት አኑር አለ። ደግሞ አስመዝግበሃል፣ ህጋዊ አድርገሃል። ህጋዊ ከሆነ ትጥቅ እሱ ጋር ነው መሄድ ያለበት።
አዎ።
ከዛ በኋላ ዞር ብሎ ምን አደረገ? ቁጥጥሩን check ካደረገ በኋላ ትጥቅህን በቤት አኑረህ ተንቀሳቀስ አለ።
እሺ።
ከዛ በኋላ በቤት አኑሮ ሲንቀሳቀስ ልዩ ኃይልና መከላከያ የአማራ ልዩ ኃይል ለብሰው ኦሮሞ ናቸው። ምንም ቋንቋ እንኳን የማይችሉ ማለት ነው። ልዩ ኃይል ግን እንዴት የአማራ military ነው፣ የአማራ ልዩ ኃይል ነው የሚለው። እነሱ ትታናግራቸው ቋንቋ እንኳን አይችሉም። ውሃ ስጡን እንኳን ማለት አይችሉም በአማርኛ። እንዲህ ያለ ጉድ አምጥቶ ነው ያፈሰሰብን። በጣም የሚገርም ታሪክ እኔ በኡምሬ አይቼው አላውቅም። እኔ ብዙ ነገሮችን አሳልፌያለሁ። እንዲህ አይነት ጉድ አይቼ አላውቅም። እንዴት አማራ ክልል ተብሎ የአማራ ልዩ ኃይል ልክ በቃ እንዴት ታፔላ ለጥፎ በቃ በእኛ ላይ እየተኮሰብን ያለው ማንም እሱ ነው።
የተረጋገጠ ነው ማለት ነው። አሁን ይሄ አንተ ራስህ የሰማኸው
እርግጠኛ እኔ ነው የምነግርህ። እኔ እኮ ተይዣለሁ እኮ፣ ተይዤ እኮ ምርመራ እየተደረገብን አንተ ምስራቅ አማራ ፋኖ ነህ በቃ ያ ሁሉ ምርመራ እያደረጉብኝ ነው እኮ ረግጬ ወጣሁት።
የሚገርም ነው። እንዴት ልታመልጥ ቻልክ? ያን ልትገልጸው የምትችለው ነገር ነው? እንዴት ተሳካልህ?
አይ የወጣሁበት እንግዲህ ራሴ የሆነ ጥበብ አለ። እሱን ተጠቅሜ እንደምንም ፈጣሪም አገዘኝ። የራሴንም ጥበብ ተጠቅሜ ያው በዛ ምክንያት ነው መርማሪው ብቻ ነበር ያለው የሚመረምረኝና ውጭ ላይ ያለ ብቻ ነበር። ለአጋጣሚ ሰንሰለት ፈተውልኝ ነበርና የራሴን system ተጠቅሜ እዛ ምርመራ እየተካሄደብኝ እያለ ወጣሁ።
ምንም አልሆንክም፣ አልተመታህም፣ ምን አላልክም።
አዎ ያው ጥይትም ላይ የሚተኩሱት ከእኔ ጋር አላረፈም። ያው እንደ አጋጣሚ ሆኖ ያው አላህ መክቶልኛል። ያው ትጥቅ ብቻ ነው እንጂ ያስቀሩት ቤት እንዳለ ገለባብጦ ፈትሸዋል። ያው ሌላ ነገር ምንም ነገር የለም። አልሐምዱሊላህ በጣም እየተመሰገነ ይሁን ነው የምለው። ከቢሮ ማወጣቴ በጣም ከባድ ነው። ባለፈውም ከቁስለቱም ከሁሉም በስተፊት የአሁኑ ከበድ ያለ ፈተና ነበር፣ ግን ይህ አብቅቶኛል። በጣም አመሰግነው።
በጣም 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 የሚገርም ነው። እንደዚህ ሆነ መውጣት መቻልህ ራሱ በጣም ከፍተኛ ጀብድ ነው። ፈጣሪም ደግሞ እንኳን ለዚህ ረዳህ። እና አሁን
አዎ በቃ እነ ጓደኞችም በጣም ነው በደስታ የሉም ዛሬ ግን እና ወንድሜ እንግዲህ ያለው ነገር ይመስላል። አማራ ላይ የተለቀቀው መከራ ግፍና በደል አሁን ከህወሓት ያልተለየ መንግስት እያስመሰለ እኛ በቸገረው ጊዜ ከጎኑ ነበር፣ እኛን ነበር የሚጠራው። እኛ ያልተሳተፍንበት ውጊያ የለም። ከመጀመሪያው እስከ መጨረሻው ድረስ እኛ ያልገባንበት ግንባር የለም። መንግስትም የሚፈልገው እኛን ነበር። ግን የምላሽ ወንድሞቻቸውን ዛሬ ደግሞ ዘዴ አድርገው በዱር ያሳድዱናል። የህወሓት አልበቃ ብሎ ደግሞ በይህን ሰዓት እኔ በአሁኑ ሰዓት አማራነት እኔ የሚመስለው እንዴት ታየው እኔ የኢትዮጵያ ሕዝብ ይፍረድን ነው የምለው ብቻ። እና ያለው ነገር ይሄን ይመስላል። በጣም አመሰግናለሁ።
ከመጨረሳችን በፊት አሁን ጓደኞችህም ተይዘዋል ነው ያልከኝ፣ እነሱ ሁኔታ ምን ይመስላል? እሱን
እኔ ጋር ያሉ ልጆች ወጥተዋል። ሌላው ነው ሌላው ብዙ እንደዚሁ ትጥቅ ያላቸው ሰው ወደ 9 ተቀምጠዋል። እዛ እንዳየኋቸው እያሳበቡ አንዱን እንዲህ ብለሃል፣ አንዱን እንዲህ ብለሃል እያሉ እያሳበቡ እያሳደዱ ይዘዋቸው ወደ 9 ልጆች ምናምን አንድ ቀበሌ ነው። የእኛ አባሎች ግን እኛ ጋር ያሉ ተዋጊ ኃይሎች አሉ። እነሱ ሁላቸውም አመልጠዋል። አሁን ምንም በማያጠራጥር ሁኔታ ደህና ቦታ ላይ ነው ያሉ። የራሳችንን ጥንቃቄ ስላደረግነው ኦፕሬሽኑ ከመሰራቱ በፊት ቀድሞ መረጃው ደርሶን ነበር። የእኛ ልጆች አሸሽተናል። አንድ እንኳን የደረሰባቸው ነገር የለም። ግን ያለው ህብረተሰቡ ላይ ያለው ችግር ግን በጣም የከፋ ነው። እዛ ፖሊስ ጣቢያ እኮ ብታዩ ሴቷ ስታለቅስ ባሏ የታሰረባት፣ ወንድሟ የታሰረባት፣ የተመታባት፣ የተደበደበባት እንዲህ ያለ መሳሪያ የሚባል ነገር ቤቱን ሀብቱን እየሸጠ የገዛውን መሳሪያ ለህወሓት እንከላከላለን ብሎ አሁን አብይ ወረሰው። በቃ ቢሮ ራሱ ለመሄድ ያሳፍራል። በቃ በጣም ነው የሚያሳፍረው።
በመሳሪያ ተከማችቶበት።
አዎ በቃ እየገቧቸው በቃ በሙሉ እንግዲህ እኔ እንዲሁ ከሌሊት እስከ 3 ሰዓት ነው እዛ የቆየሁት። በቃ ኡምሬን ያላየሁትን ታሪክ ነው አየሁት። በጣም በሚያሳፍር ሁኔታ ማለት ነው።
ስለዚህ በቃ የህብረተሰቡ መሳሪያ እንዳለ እየተሰበሰበ ነው፣ መንግስት እየወሰደው ነው። ይሄንን መልእክት ያው እንግዲህ ህብረተሰቡ እንዲደርሰው ነው እኛም ጥረታችን። ምናልባት አሁን ሌላው አካባቢ ያልደረሰበት ይሄንን እንትን ላይል ይችላል እና ያው እየሆነ ያለው ይሄ ነው ነው የምትለኝ።
ራሱ ፋኖ የሚባል ነገር፣ ትጥቅ የሚባል ነገር በዚች በእኛ ከተማ ወጣ ፋኖ ነው የከለክ እዛ ሂደ ግንባር ሂደ ግባ ይለናል አሉ። ከእኛ ጋር እንኳን እነሱ እኛ ጋር ተገናኝተው መሰብሰብም እድሉም የላቸውም፣ እኛም አንፈልጋቸውም እና ከእኛ ጋር የሚገናኙ ነገር የለም። ግን እዛ እንደሚሏቸው ከሆነ ፋኖ የምትባሉ ነገሮች ካላችሁ መሳሪያችሁን አስረክቡ። ፋኖ መሳሪያ ይዞ መሄድ አይችልም። መሳሪያ መያዝ የሚችለው ሚኒሻ፣ የመንግስት ሚኒሻ ብቻ ነው። ፋኖ የሚባል ነገር መሳሪያ የሚባል ነገር አይ እቃችሁን አስረክቡ ብሎ ወደ 10 መሳሪያ ነው ቀምተው አመጡን ብሎ እኔ ጋር የታሰረልኝ ነበረ ነግሮኛል። ለምንድን ነው ስለው የመንግስት ሚኒሻ ብቻ ነው። የመንግስት ሚኒሻ ካልሆነ ፋኖ መሳሪያ ትጥቅ መያዝ አይችልም። ለምን ተመዝገቡ ያላችሁን እኛ እናቅም፣ እኛ ትእዛዝ የተሰጠን አስረክቡ ብቻ ነው አሉ።
ስለዚህ ለመሰብሰብ ያው ቅድመ ዝግጅት ነው ማለት ነው፣ ለማጣራት ምን ምን መሳሪያ አለ የሚለው።
ተጀምሯል እንጂ 2 ቀኑ ነው እኮ እየሰበሰቡ ነው። 2 ቀናቸው። ህዝቡ እኮ ጊራና ብትገባ እኮ ወጣት እኮ በከተማ ውስጥ አታይም። ለጥቆ በጫካ ውስጥ እኮ ነው አሉ። መረጃ ስለሌለ እንጂ አንድ በአንድ ትጥቁን እየያዝ የተቀማ ተቀምጧል፣ ያልተቀማ ተራራ ውስጥ ነው አለ በሙሉ። የአማራ ልጅ በጠቅላላ ጫካ ገብቷል ብለህ ማሰብ ትችላለህ።
የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እንግዲህ ያው መልእክታችሁን እንግዲህ እናስተላልፋለን። ምናልባት ግን ከመጨረሳችን በፊት እድል ልስጥህና ቀረ የምትለው ነገር ወይም ደግሞ ማስተላለፍ የምትፈልገው ነገር ካለ እሱን እንድትል እድል ልስጥህና በዛ እንጨርስ።
እሺ፣ በመጨረሻ የአማራ ወገኖቻችንን እርዱን ነው በቃ። ይሄ እኛ ለወገን ደራሽ ወገን ነው። በቃ በማንኛውም ቦታ ላይ አማራ ሙቶ እንኳን ሞቱ የማይነገርለት ነው። እውነት ለመናገር ማንኛውም ሰው ቢሆን አማራ እንደ ሰውነት ያልተቆጠረበት ጊዜ ነው ያለን። ልክ በብሔራችን ተለይተን እኔ አማራ መሆን እስከሚያስጠላ ድረስ እዚህ ሀገር ውስጥ ብትገቡ በተለይ በውጭ የሚኖሩ ሰዎች አማራነትን እስከምጠላ ድረስ የሚደረገው ድርጊት ሰው በግለሰብ ሊሆን ይችላል፣ በመንግስት ፊትም በህወሓት የበላይነት አማራ አንገቱን ደፍቶ ኖረ ይህን ያህል አመት ስሜቱ አሁንም ያለው አሁንም ደግሞ በአብይ አህመድ የበላይነት እንዲያለ ተጨፍጭፈን እስከ መቼ? በቃ ይሄን ጥያቄ ለእነሱ ነው። እስከ መቼ ነው በቃ እኛ አማራዎች እስከ መቼ በቃ ለልጆቻችን ምን ልናወርስ ነው? የአማራ ምሁራኖች እኔ ካሁን ታች ወረድ ብዬ መናገር አልፈልግም። እንዲያውቁልኝ የምፈልገው ለአማራ ምሁራኖች ብቻ ነው። በቃ እርዱን፣ በቃ ሚዲያውን ለያዙት በቃ ለእነሱ ነው የማስተላልፈው። ታች ላለው ጉዳይ እንጂ ስሜቱ መሬት ላይ ያለውን ነገር ስለማውቀው ነው። በጫካ ውስጥ ላለው ነገር ግን በቃ ለአማራ ምሁራኖች በቃ መልእክቴ ይተላለፍልኝ እላለሁ። እርዱን፣ በቃ ጩሁልን፣ በቃ እርዱን እና በይኸው እንሰነባበት መሰለኝ። አመሰግናለሁ ወንድሜ።
እሺ፣ እኛም በጣም እናመሰግናለን። እንግዲህ መልእክታችሁን እናስተላልፋለን። ውድ ተከታታዮቻችን፣ በወሎ ውስጥ ሀብሩ ወረዳ ጊራና የሚባል አካባቢ ላይ ታፍኖ የነበረና አፈናውን ሰብሮ ከወጣ ፋኖ ጋር ያደረግነው ቃለ ምልልስ ይሄንን ይመስል ነበረ። ስለ ሁኔታው ዝርዝር መረጃ እንዳገኛችሁበት ሙሉ ተስፋ አለን። ስለተከታተላችሁን ከልብ አድርገን እናመሰግናለን። በዝግጅታችን ዙሪያ ያላችሁን ሀሳብና አስተያየት በሀሳብ መስጫው ቦታ ላይ ብትሰጡን ደስ ይለናል። ይህንን ቪዲዮም ለወዳጅ ዘመዶቻችሁ አድርሱልን። ሌላው ነገር ደግሞ ምንድን ነው? አዲስ ጣቢያ ጀምረናል። እዚህ ጣቢያ ላይ ትንሽ ለአሰራር ለ management ያስቸገረን ነገር ነበረና አዲስ የዩቲዩብ brand channel ፈጥረናል። ስሙ ተመሳሳይ ነው፣ አለኝታ በአማርኛም በእንግሊዝኛም ይላል። የአዲሱን ዩቲዩብ ቻናላችንን ነባሩ ላይ እንጽፍላችኋለን፣ እንደ post እናቀርበዋለን እዛ ላይ። ስለዚህ አዲሱ ጣቢያችንን subscribe እንድታደርጉልን በአክብሮት ጋብዘናችኋል። ስለተከታተላችሁን ከልብ እናመሰግናለን። በሌላ ዝግጅት እስከምንገናኝ ሰላም ቆዩን።